ሰላምታችን በያላችሁበት ይድረስ የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ወደ እናንተ የሚደርሰው ዜና ቤተክርስቲያን ተጀምሯል። ከዜናዎቹ ጋር ያረካል አድማሱ አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። በሸገር ሀገረ ስብከት በቡራዩ ገፈርሳ ጉጄና መልካኖኖ ክፍለ ከተማ የጉጄ ቅዱስ በዓለ ወልድ ወአባ ኪሮስ ቤተ ክርስቲያን በጣለው ከባድ ዝናብ ጉዳት መድረሱ ተገለጸ። ለዝርዝሩ ዲያቆን ቴዎድሮስ ፍስሐ።
ትላንት ማለትም 10 11 2017 ዓ.ም ከሰዓት በኋላ በዘነበው ከባድ ዝናብ በሸገር ሀገረ ስብከት ገፈርሳ ጉጂ ቅዱስ በዓለ ወልድ አባ ኪሮስ ቤተክርስቲያን ላይ ከባድ ጉዳት ደረሰ። የደብሩን አስተዳዳሪ መልአከ መንክራት ሙሉነህን እንዳናገር ነው በደብሩ ንዋየ ቅድሳትና በቤተ ክርስቲያን አጥር ላይም ከባድ ጉዳት እንደደረሰ አክለው ገልጸዋል።
በትናንትናው ዕለት እንግዲህ በቀን 10 ከቀኑ 9 ሰዓት ተኩል ጀምሮ ከፍተኛ ዝናብ በዚህ በጉጄ አካባቢ ዘንቦ ነበረና ያ ዝናብ በአካባቢው በሚገኘው በዚህ በጉጄ መካነ ቅዱሳን ቅዱስ ባለወልድ ቤተክርስቲያን ላይ ከፍተኛ ጉዳት ነው ያደረሰው። ውሃው ከዚህ በፊት ለረጅም ከዛሬ 5 ዓመት በፊት ቤተክርስቲያኑ ከተመሰረተ 11 ዓመቱ ነው። ሰፊ ሕዝብ አለው፣ ሰፊ ማህበረሰብ፣ ሰፊ ምዕመናን አሉበት። ነገር ግን ከዛሬ 5 ዓመት በፊት እንዲሁ ከፍተኛ ጎርፍ አደጋ ደርሶበት ከጥቅም ውጪ ሆኖ በምዕመናን እርዳታ የተቋቋመ ቤተክርስቲያን ነው። ወደ 18 ሰዎች በውሃ ተወስደው እንዲሁ ብዙ ንብረት ወድሞ ቤተክርስቲያኗም ንዋየ ቅድሳት አልባ ሆና በምዕመናን ጥረት ነው ዛሬ ላይ የደረሰችው እና ኋላም ደግሞ ከዛሬ 2 ዓመት በፊት እንደዚሁ የጎርፍ አደጋ ተከስቶ ዳግመኛ ለሁለተኛ ጊዜ ማለት ነው ከፍተኛ አደጋ ደርሶ አሁንም በምዕመናን ጥረት ተቋቁሞ ነበረ። አሁንም ለሶስተኛ ጊዜ ደግሞ በትናንትናው ዕለት በዘነበው ዝናብ በቀን 10 11ኛ ወር 2017 ማለት ነው ከፍተኛ አደጋ ደርሶ ቤተክርስቲያኑ ንዋየ ቅድሳት አልባና አጥሩ ዙሪያው በሙሉ ፈርሷል። ቤተ መቅደስ ውስጥ ብቻ ነው ውሃ ሳይገባ የቀረውና ሌላው ንብረት በሙሉ ወድሟል ማለት ነው። ያለው ነገር ይኸው ነው።
መጨረሻ መልእክታቸውን ለሚመለከተው አካል ሁሉ አስተላልፈዋል።
ይኸው ምንድነው ከዚህ በፊት በነበረው ከላይ ከወጨጫ ተራራ ላይ ዘንቦ ከፍተኛ የሆነ ውሃ መጥቶ ነው። አሁንም ከላይ የሚዘንበውን ውሃ የሚቀበሉ ግራና ቀኝ በቤተክርስቲያኑ ግራና ቀኝ ያሉ ድልድዮች አሉ። እነዛ ድልድዮች ጠባብ በመሆናቸው ጠባብ ናቸው ብለን በተደጋጋሚም ለሚመለከተው አካላት ሪፖርት አድርገን እጅግ በጣም በከፍተኛ ጥረት በኋላ የተወሰነ የእርከን ስራ ተሰርቶ ሀምናም ካቻምናም በተወሰነ መልኩ ውሃው ወደ ቤተክርስቲያን ቅጥር ግቢ ሳይገባ በተወሰነ መልኩ አልፏል። አሁን ዘንድሮ ደግሞ እንደ ሀገር ያው ከፍተኛ የመንገድ ልማት እየተሰራ ነውና እንደ ሀገር እየተሰራ ያለውን ልማት ቤተክርስቲያንም ስለምትደግፍ ያንን ምክንያት በማድረግ የተሰራውን ኮንክሪት ለልማቱ ለመንገዱ ስፋት ስለተነሳ በዛ ምክንያት በግራና በቀኝ ያሉት ድልድዮች ውሃውን መቋቋም አቅቷቸው የተቀመጠውም ኮንክሪት ስለተነሳ መከላከያ የነበረው እሱ በሙሉ ስለተደረመሰና ተቆፍሮ ባዶ ስለነበረ ውሃው በዚህ አጋጣሚ ገብቶ ጥፋት ሊያጠፋ ችሏል ማለት ነው። መጨረሻ ላይ ማስተላለፍ የምፈልገው መልእክት ምንድነው? እንግዲህ ህዝበ ክርስቲያን ሁልጊዜም ለቤተ ክርስቲያን ይቺ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀብቷ ህዝብ ነው፣ ምዕመናን ናቸውና ዛሬም አሁን ላይ በእውነት ነው በእውነት ቅዱስ ባለወልድ ምስክራችን ነውና ይህንን ስንናገር ያው በአንደበትም በዓይንም የታየ ጉዳይ ነውና ምንም አይነት መቀደሻ የሚሆን ዘቢብ፣ ለማዕጠንት የሚሆን ዕጣን፣ ጧፍ፣ ሻማ፣ አልባሳት፣ የተለያዩ መጻሕፍቶች በጎርፉ ተጥለቅልቀው የተወሰዱት ተወስደው ሙሉ በሙሉ በሚባል ደረጃ 1 ኪሎ ዘቢብ 1 ኪሎ ዕጣን እንኳን የለንም በአሁኑ ሰዓት ማለት ነውና ስለዚህ ህዝበ ክርስቲያን ይህንን የሰማ ይህንን የተመለከተ ሁሉ በእግዚአብሔር ስም በቅዱስ ባለወልድ ስም እንዲረዳን በታላቅ ትህትናና በታላቅ ልመና እንለምናለንና ስለዚህ ሁሉም ይህንን በዓለም ላይ ያለ ህዝበ ክርስቲያን በሙሉ እንግዲህ አካውንታችንንም ይቀመጥልናል ብለን ተስፋ እናደርጋለን። አካውንቱ በሚያዩት አካውንት ቤተክርስቲያኑ እንዲያግዙ ተመልሶ እንዲቋቋም አጥሩም ሁሉም ነገር እንዲሰራ በእግዚአብሔር ስም በማቴሪያልም በገንዘብም በሀብትም በጉልበትም እንድትረዱን በማለት ሕዝበ ክርስቲያንን ለመጠየቅ እንወዳለን።
ይህ አይነት ጉዳት በሌሎች አድባራት ላይ እንዳይደርስ ሁሉም ባለድርሻ አካላት ጥንቃቄ ያደርጉ ዘንድ እኛም መልእክታችንን እናስተላልፋለን።
የስብከተ ወንጌል አገልግሎት በሸገር ሀገረ ስብከት ተጠናክሮ መቀጠሉን የሀገረ ስብከቱ ዋና ስራ አስኪያጅ ገለጹ። ሰላም አምባዬ ተጨማሪ አላት።
በቅርቡ የተመረቀው የወለቴ ጽርሐ አርያም ቅድስት ሥላሴ ህንፃ ቤተ ክርስቲያን ግዙፍና ከነበረው በላቀው ሰፊ አገልግሎት ሊሰጥ የሚችል ነው። በመሆኑም በምዕመናን ጥረት ዘመኑ የዋጀ ህንፃ ቤተ ክርስቲያን እንደ እግዚአብሔር መልካም ፍቃድ ሰርተው ማስመረቃቸው እንዳስደሰታቸው የወለቴ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን ህንፃ አሰሪ ኮሚቴ ገልጸዋል።
እሺ፣ ስሜ ወይዘሮ ምህረት አብርሃም ይባላል። በጣም ነው ደስታዬ እጥፍ ድርብ ነው። በጣም ነው ደስ ያለኝ። ከብዙ ተግዳሮቶችና ብዙ ችግሮች በኋላ ይሄን ቤተ ክርስቲያን ስላሴ ራሳቸው ነው በኃይላቸው የሰሩት። በእርግጥ የምንችለውን ያህል አድርገናል። ህንፃ ኮሚቴውን በጣም በፍቅር፣ በህብረት፣ በደስታ እያንዳንዱን ነገር አንተ ትብሽ አንተ ትብስ ተባብሎ ቤተ መቅደሱ እንዲታነጽ ያላሰለሰ ጥረት ለ12 ዓመት አድርጓል። እግዚአብሔር ይመስገን በጣም ደስተኞች ነን። እኔ በበኩሌ ደስታዬ ይሄ ነው ብዬ የምገልጸው ነገር የለም።
እሺ፣ እኔ አቶ ሳሙኤል ሀብቴ ይባላለሁ። የወለቴ ለሚ ጽርሐ አርያም ቅድስት ስላሴ ህንጻ አሰሪ ኮሚቴ ዋና ጸሐፊ ነኝ። ቤተክርስቲያኑ ከበፊቱ ከነበረው ከጥንቱ አብያተ ክርስቲያናት አሰራራት አሁን ወደ modern ወደምንለው የመጣ አብያተ ክርስቲያናት ነው። ካቴድራል ነው። ምክንያቱም ፊት ለፊት ሰው ቅዳሴውን እየተከታተለ ስርዓቱን እያየ ፊት ለፊት ከፊት ለፊት ከካህናቱ ጋር እየተናበበ ስርዓተ ቅዳሴ የሚደረግበት ነው። Mezzanine floor ኦች አሉት፣ ከ1000 በተረፈ ማለት ነው። Mezzanine floor ኦች አሉት፣ ላይም የሚቀደስባቸው አሉት። አጠቃላይ ወደ ስምንት በሮች አሉት። ስምንት በሮች ከላይ ከ mezzanine floor ኦቹ ሌሎች ማለት ነው። የስሩ እንዳለ አራት በሮች አሉ ከካህናት ጨምሮ ማለት ነው። ላይ ሁለት mezzanine floor ኦች አሉ። ሌላው ደግሞ የውስጥ ሁለት አሉ። እነዚህ አጠቃላይ እነዚህ ናቸው ያሉ። 1000 ካሬ ሜትር ላይ ነው ያረፈው፣ በረንዳውን ሳይጨምር ማለት ነው።
ያው አሰሪ ኮሚቴ ሆነን ወደዚህ ወደ ስራ ከመጣንበት ጊዜ ጀምሮ የነበሩ መልካም አጋጣሚዎች አሉ። የገጠመ መልካም ነገሮች አሉ። መልካም ነገሮች የምንላቸው አንደኛ ምዕመኑ፣ የአካባቢው ሕዝብ፣ ከሌላ ቦታም የሚመጣው፣ ከውጭ ሀገር even ትውልደ ኢትዮጵያውያን ሆኖ ከውጭ ሀገር ያሉ የቤተ ክርስቲያን ልጆች በሚያደርጉት የገንዘብ የማቴሪያል ድጋፍና ተሳትፎ ይሄ በጣም እጅግ በጣም የሚያኮራና የሚያስደስት ነበረ። በግንባታ ሂደቱ አንዳንዱ እኮ እናቶች እዚህ ለሚሰራው ሰራተኛ ሁሉ እኮ ምግብ እያዘጋጁ 30 40 ሰራተኛ እኮ የሚመግቡ ምዕመኖችም ነበሩና በነፃ እናንተ እንዲህ ስታገለግሉ እያሉ ለሰራተኛ እያመጡ ሞራል እያደረጉ የሚሄድበት ስለነበረ ጥሩ ነው። በእውነት ለመናገር የህዝቡ ተሳትፎ በግንባታው ሂደቱም ጥሩ እየተግባባን ነው ሲከናወን የነበረው።
እንዲሁም በምረቃ ቤተ ክርስቲያኑ ያገኘናቸው የሸገር ሀገረ ስብከት ዋና ስራ አስኪያጅ የሆኑት መልአከ ሰላም ቀሲስ አለማየሁ ተፈራ በበኩላቸው በሸገር ከተማ የሚታየው የስብከተ ወንጌል አገልግሎት እንቅስቃሴ በእጅጉ የሚደነቅ ነው ሲሉ አክለው ገልጸዋል።
እንግዲህ ይህ ታሪካዊ ህንፃ ሲሰራ ግንቡ ብቻ መቀመጥ የለበትም። ያው ሰዎቹም አብረው ሊሰሩ ይገባል። አገልጋዩም ሆነ ተገልጋዩ በደንብ ተሰርተው ሊታዩ ይገባል ብለን እናምናለን። እንግዲህ ቤተክርስቲያን መስራት ብቻ ሳይሆን መንፈሳዊ አገልግሎቱን ማጠናከር፣ ታሪካዊነቱን ይዘቱን እንዳይለቅ መጠበቅ፣ የቀሩትን ስራ ደግሞ መጨረስ፣ አገልጋዮችንና ተገልጋዮችን ለምሳሌ ሰንበት ትምህርት ቤቱን ማጠናከር፣ አገልጋዮችን ማየት። እንግዲህ እንደ ሀገረ ስብከታችን ስብከተ ወንጌል በተለይም ብፁዕ አባታችን እንደሚታወቀው ወጣትነት ለቤተ ክርስቲያን የሚለው ትልቅ ጉባኤ ያላቸው እንደ ኢትዮጵያ ማለት ይቻላል እንደ ኢትዮጵያ ታሪካዊ የሆነ ጉባኤ ሲዘጋጅ ነበር። ከዛም በተለየ እንግዲህ እንደ ሀገረ ስብከታችን በኦሮምኛም በአማርኛም ወንጌሉ እየተሰበከ እጅግ በጣም ልዩ የሆነ ጉባኤ እየተዘጋጀ ነው። ወንጌል በጣም እየሰፋ ነው። መንፈሳዊ አገልግሎቱን በጣም የተቃና አገረ ስብከት ነው። ይሄን ደግሞ የሚያደርጉት ብፁዕነታቸው ናቸው። ብፁዕነታቸው ብዙ ባይናገሩ እንኳን ብዙ የሚሰሩ አባት እንደመሆናቸው መጠን ለየት ያለ አገልግሎት እያስገለገሉ ነው ማለት ነው።
በመቀጠልም የወለቴ ጽርሐ አርያም ቅድስት ሥላሴ ህንፃ ቤተ ክርስቲያን ከተጀመረ ጀምሮ በርካታ ገቢረ ተአምራት እየፈጸመ የሚገኝ ታላቅ ቤተ ክርስቲያን መሆኑን አሁንም ህንፃ አሰሪ ኮሚቴው ጠቁመዋል።
በመቀጠልም ህንፃ ቤተ ክርስቲያኑን ብፁዕነታቸው ክትትል በማድረግና ከሰበካው ካሉ ህንፃ አሰሪ ኮሚቴዎች ጋር በመነጋገር የመሰረት ድንጋይ ከተቀመጠ በኋላ ህንፃ ቤተ ክርስቲያኑ ስራው ተጀመረ። ህንፃ ቤተ ክርስቲያኑ እየተሰራ እያለ ትልቁ ተአምር ደግሞ ትልቅ እኛ ስንቸገርበት የነበረው የውሃ እጥረት ነበረ። ህንፃ ቤተ ክርስቲያኑን ጀምረን እየሰራን ከ3 ወር በኋላ ያው አጋዕዝተ ዓለም ምን ይሳናቸዋል፣ ከሚሰራው መቅደስ ፊት ለፊት ትልቅ ምንጭ አመንጭተውልን ይሄ ህንፃ ቤተ ክርስቲያን ተጠናቆ እስኪያልቅ ድረስ በዛ ምንጭ ነው የተጠቀምነው። ያ ህንፃውም ምንጩም የትልቁ ክፍል በደብሩ ጸበል ቤት አሁን የጸበል አገልግሎት እየሰጠ ብዙ ብዙ ገቢረ ተአምር እያደረገ የሚገኝ ነው እና መንፈስ ቅዱስ መርቶት በመንፈስ ቅዱስ መራጭነት የተጀመረ ነው ያልኩት ለዛ ነው።
ማረሳው አንድ ታሪክ አለ። እኔንም ራሴ ከዛ በኋላ ለካ ስላሴ ናቸው እንዴ እየሰሩ ያሉት፣ ለካ ብቻችን አይደለንም እንዴ እያገዙን ነው እንዴ ብዬ የሆነ ደስታ እንዲሰማኝ፣ ሞራል እንዲሰማኝ፣ ለእንቅስቃሴን የበለጠ ልመናዬን፣ እኔ በእርግጥ ሊቀመንበር በሚለው ነገር አላምንም። እኔ እዛ ጋር ቆሜ ስለ ስላሴ ስላሴ ወዳጆች ህንፃውን እንስራ ብዬ ስለምን ሰው ህፃናት ሳይቀሩ አባቶቻቸውን ስጡ፣ ኑ አምጡ፣ ስጡ ለማማ እያሉ እየሰጡኝ እየሰራሁ ነው የነበረው።
እኔ ማስተላለፍ የምፈልገው አንደኛ ብፁዕነታቸውን እንኳን ለዚህ ታሪካዊ በዓል ያደረሱት ማለት እፈልጋለሁ። በመቀጠል እንግዲህ ምእመናንና ምእመናት ምናልባት ይሄ ህንፃ አለቀ እንጂ ብዙ የሚቀሩ ነገሮች አሉ። ቴራዞች ይቀራሉ፣ አጥሮች ይቀራሉ፣ ብዙ የሚቀሩ ነገሮች አሉና ምናልባት አስፈላጊ በሆነው ነገር እገዛ እንዲያደርጉ መልእክት ማስተላለፍ እፈልጋለሁኝ። አጠቃላይ ይህንን ፕሮግራም የሚከታተለው ሁሉ ማለት ነው።
የአጫብር ዜማ ሊቃውንት ዜማው የቅድስት ቤተ ክርስቲያን ሀብት ስለሆነ የሚመለከተው ክፍል ለዜማው መስፋፋትና ማደግ ተገቢውን ስራ ሊሰራ እንደሚገባ ተጠቆመ። ለዝርዝሩ ቀሲስ መዝገቡ ጌታቸው።
ባለ ብዙ ትምህርትና ባህል ባለቤቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከቀሪው ዓለም አብያተ ክርስቲያናት ልዩ የሚያደርጋት ቅዱሳን መላእክት እግዚአብሔርን የሚያመሰግኑበትን ዜማ ለቅዱስ ያሬድ ተገልጦለት በሰማያዊ ዜማ ስርዓት አምልኳ መፈጸሟ አንዱ አብይ ጉዳይ ነው። የቅዱስ ያሬድን ዘር ሳይለቁ በባህልና ዜማ ትንሽ ለየት የሚሉ ዜማ ቤቶች ሲኖሩም ከእነዚሁ መሃል አጫብር ዜማ አንዱ ነው። በቅርቡ ዘመን ብፁዕ ቅዱስ አቡነ ጳውሎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የአጫብር ዜማና ወረብ የቅድስት ቤተ ክርስቲያን ሀብት ስለሆነ ሊያድግና ሊስፋፋ ይገባል በማለት በአዲስ አበባ ላይ እንዲታወቅ ትልቁን ስራ የሰሩ የመጀመሪያው ፈርቀዳጅ አባት ናቸው። አሁን ላይ የአጫብር ዜማ ወረብ በወጣቱ ዘንድ በስፋት እየተባለ ቢሆንም የሚመለከተው አካል ተገቢውን የማስፋፋት ስራ ሊሰራ ይገባል ሲሉ ሊቀ አእላፍ ስልጣኑ ሙሉ የአጫብር ዜማ ሊቃውንት ማህበር ምክትል ሰብሳቢ ጠቆሙ።
በተለይ በአዲስ አበባ ገዳማትና አድባራት የአባቶች ሙያ ብቻ ሳይሆን የቤተ ክርስቲያኒቷ ሙያ ስለሆነ ቤተ ክርስቲያኒቷ እንዳንድ የሙያ ዘርፍ ተቀብላ ቤተ ክህነቱ ከሀገረ ስብከቱ እስከ ወረዳ ቤተ ክህነት፣ ከወረዳ ቤተ ክህነት እስከ አጥቢያ ቤተ ክርስቲያን ድረስ ይህንን ነገር ሊያጠነክረው ይገባል። ሙያችን ነው። ሰው ፈረንጁ ዋሻ ፈልፍሎ በዚህ ዘመን የተፈለፈለ እያለ ደንጋይ ያስጎበኛል። ሙያቸውን ንቄ አይደለም። የእኛ ሙያ ደግሞ ከማይዳሰሱ ቅርሶች አንዱ ስለሆነ የቤተ ክርስቲያናችን የኢትዮጵያ ቤተ ክርስቲያን ሀብት ስለሆነ ይህንን ከጠቅላይ ቤተ ክህነት እስከ አጥቢያ ቤተ ክርስቲያን ድረስ አክብሮ ሊይዘው ይገባል። ነገሩ ወጣቶቹ ይዘውታል፣ ግን አንዳንድ ጊዜ የማበረታታት እንትን አይታይምና እኛንም ጨምሮ የማበረታታት ነገር ቢኖር መልካም ነው እላለሁ። ሁለተኛው እንግዲህ የአባቶች በረከት ይድረሰንና ይህንን ሙያ ሲያስተላልፉ ቤተ ክርስቲያን እንድትገለገልበት ነው። ስማችን ይነግስበታል፣ ስጋችን ይከብርበታል ብለው አይደለም። ይሄ የቤተ ክርስቲያኒቷ ሀብት ስለሆነ ከአጥቢያ ቤተ ክርስቲያን እስከ ጠቅላይ ቤተ ክህነት ድረስ ቅዱስ ሲኖዶስም በእርግጥ አጽንኦት ሰጥቶ እየተገለገልንበት ያለ በቅዱስ ሲኖዶስ ውሳኔ ስለሆነ እየተንቀሳቀስን ያለ ነው። የበለጠ ግን ከዚህ በላይ ባለሙያዎቹን በየቦታው በማድረግና በየአጥቢያ ቤተ ክርስቲያኑ በጠቅላይ ቤተ ክህነትም አስቀምጦ ይህ ስራ ቢሰራ የቤተ ክርስቲያኒቷ ሀብት ነው፣ የቤተ ክርስቲያኒቷ ምንጭ ነው፣ የቤተ ክርስቲያኒቷ የገቢ ምንጭ ስለሆነ ይህን ስራ ቢሰራበት መልካም ነው እላለሁ።
የአጫብር ዜማ ወረብና ሽብሸባ በውጭ ሀገር ያሉ የባህልና ጥናት ባለሙያዎችን ሳይቀር እይታቸውን ስቦ በዘርፉ ላይ ስራ እንደሰሩበት ሊቀ አእላፍ ስልጣኑ ሙሉ ይሄን አክለው ነገሩ።
የመጨረሻውና ሶስተኛው 2007 ላይ ወደ ፈረንሳይ ሀገር በሄድንበት ጊዜ መጋቢ ሃይማኖት ዲበኩሉን መሪ አድርገን ከልጆች 6፣ ከሰንበት ተማሪዎች ከሊቃውንቱ 6 ሆነን 12 ባህልና ቱሪዝም የዚያው የሀገሩ የፈረንሳይ ባህልና ቱሪዝም ጠርቶን ሄደን ጋብዞን ከ60 ሀገራት በላይ የተሳተፉበት ይሄንን ትርኢት አሳይተናል። እና እጅግ በጣም ምን አይነት ሙያ ነው ይሄ፣ የሚደነቅ ሙያ ነው። ስለዚህ ለምን አታዳበሩትም? ብፁዕ ቅዱስ አቡነ ቴዎፍሎስን ከፈረንሳይኛ ወደ እንግሊዘኛ፣ ከእንግሊዘኛ ወደ አማርኛ እየተተረጎመ ለ20 ደቂቃ ያክል interview አድርጌ ይህንንም ቃለ መጠይቅ አስተላልፌያለሁ። እሳቸው የዜማ ልውውጥ ማድረግ አለብን ሀብታችን ነው ብለው ስለነበረ ይህንን በዚህ አጋጣሚ አስተላልፌያለሁ ማለት ነውና ይሄ መበረታታት ያለበት ዜማ ነው እላለሁ።
በመጨረሻም ዜና እረፍት። በዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም ከ37 ዓመት በላይ የሊቃውንት ጉባኤ ዘርግተው ሲያስተምሩ የነበሩት የታላቁ ሊቅ መጋቢ ማእምራን ወልደ ትንሳኤ አመኑ ስርዓተ ቀብር በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጸመ። ሰናይት ባንተ ዝርዝር አላት።
የሊቃውንት ጉባኤ ዘርግተው ሲያስተምሩ የነበሩት የታላቁ ሊቅ መጋቤ ማእምራን ወልደ ትንሳኤ አመኑ ስርዓተ ቀብር በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። መጋቤ ማእምራን ወልደ ትንሳኤ አመኑ በደቡብ ጎንደር ታች ጋይንት ወረዳ ልዩ ስሙ ገባ ቁስቋም ማርያም ቤተ ክርስቲያን ከአባታቸው ከአቶ አመኑ ገበየውና ከእናታቸው ከወይዘሮ ታንጉ ታካሌ በ1927 ዓ.ም ተወልደዋል። በአጥቢያቸው ከፊደል እስከ መዝሙረ ዳዊት ተምረው በ1940 ዓ.ም ከአቡነ ሚካኤል ማዕረገ ዲቁና ተቀብለዋል። በ1949 ዓ.ም ወደ ጎጃም ዋሸራ አቅንተው ከስመ ጥሩ የኔታ ማዕበል ፈንቴ ዘንድ ቅኔን ከነ አገባቡና ሰዋሰዋዊ ጠባዩን አጠኑ። የውዳሴ ማርያምና ቅዳሴ ማርያም አንድምታ ትርጓሜንም ከኒሁ መምህር ዘንድ ተማሩ። መጋቤ ማእምራን ወልደ ትንሳኤ አመኑ የሰሜንና ደቡብ ጎንደር ጠቅላይ ግዛት ርዕሰ ከተማ ወደ ነበረችው ጎንደር መንበረ መንግስት መድኃኔ ዓለም አቅንተው የአራቱ ጉባኤ መምህር ከነበሩት ከክቡር ጌታው ዶክተር አለቃ አየለ አለሙ ዘንድ የመጽሐፍተ ሐዲሳትን አንድምታ ትርጓሜ እንዲሁም የሚስጥራትን አዕማድ በሚገባ ተረድተው አጥንተዋል። ወደ አዲስ አበባ ከመጡበት ከ1959 ዓ.ም ጀምሮ በደቀ መዝሙርነትና በመንፈሳዊ መምህርነት ቅድስት ቤተ ክርስቲያንን አገልግለዋል። በርካታ ቁጥር ያላቸውን ሊቃውንት ያፈሩት አረጋዊ አባት መጋቤ ማእምራን ወልደ ትንሳኤ አመኑ የብህትውና ሕይወት ኖረው በተወለዱ በ90 ዓመታቸው ሐምሌ 9 ቀን 2017 ዓ.ም በዕረፍተ ሥጋ ተሰናብተዋል። ስርዓተ ቀብራቸው ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ድርጅትና የሰሜንና ምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስ ሊቀ ሊቃውንት ቆሞስ አባ ተክለ ሃይማኖት ወልዱ፣ የታዕካ ነገሥት በዓታ ለማርያም ገዳም አስተዳዳሪ፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች እንዲሁም ሊቃውንተ ቤተ ክርስቲያን በተገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። መጋቤ ማእምራን ወልደ ትንሳኤ አመኑ ፍጹም በብህትውና ሕይወት የኖሩ ሰው እንደነበሩ ከእውቀታቸው ፍሬ የቀመሱ መምህራን ይመሰክራሉ።
በታዕካ ነገሥት በዓታ ለማርያም ገዳም ወይንም የዳግማዊ ምኒልክ መታሰቢያ ትምህርት ቤት ላይ ያገለገሉ፣ ያስተማሩ፣ የጾሙ፣ የጸለዩ ልዩ ዝጓዊ ባህታዊ ነበሩ። የኔታ እንግዲህ 58 ዓመታቸው ነው በዚህ ስፍራ የቆዩት። 58 ማለት 2 ዓመት ይቀረዋል ለ60። ይሄ የአንድ ሰው እድሜ ማለት ነው። እሳቸው ማለት እኔ አጋጣሚ ሆኖ የዛሬ 32 34 ዓመት ገደማ ነው ያገኘኋቸው። በልጅነቴ ነበረ እሳቸው ጋር የሊቅ ትምህርት ለመማር የገባሁት። የሊቃውንቱን መጻሕፍት ማለትም መጻሕፍተ ሊቃውንትን በልጅነቴ ከሳቸው ነው እንደ አቅሜ ትንሽ ትንሽ የቀጸልሁት። እንግዲህ የእሳቸው ሕይወታቸው በጣም የተለየ ነው። በእውነት ለመናገርም ለመግለጽም ከሚታሰብ በላይ ነው። ምክንያቱም ኤልያስና እዝራ ሄኖክ ተሰወሩ ስንል ይሄን ዓለም ትተው የሄዱ የተሰወሩ የተለዩ ናቸው። የኔታ ወልደ ትንሣኤ ግን እዚሁ ዓለም ላይ እያሉ የተሰወሩ ናቸው።
እኔ ወደዚህ ወደ ታዕካ ነገሥት በዓታ ለማርያም ስመጣ እሳቸውን እዛው ነው ያየኋቸው። ወደ 40 ምናምን ዓመት ያልፋል። 40 ዓመት ከዛም በላይ ነው። ግን እሳቸው እዚሁ ትምህርት ቤት ነበሩ። በዛን ጊዜ እኔ እንግዳ ሆንኩ ጊዜ መምህር መዘምር የሚባሉ የሊቅ መምህር ነበሩና እሳቸው ጋር ተማሪ ናቸው። እሳቸው እኒህ ሰው ሳያቸው ስመለከታቸው እንደው እኔ ከሰው ጋር የማይነጋገሩ ፍጹም ሰው የሚናገረውም ነገር ሁሉ በጭራሽ ዞር ብሎ አያዩም።
መላ ሀሳባቸው ሁሉ ስለ መጽሐፉ ብቻ ስለ ሌላው ዓለም እንጂ ይሄን ዓለም እያሉበት የሌሉበት የሆኑ፣ ምናልባት ዛሬ ከኛ ስለተለዩ ሞቱ እንላቸዋለን እንጂ ከዚህ ዓለም እሳቸው እያሉም ተለይተው ነበረ። እንግዲህ መላ አካላቸው ነው ዛሬ ተለይቶ ወደ አፈር ያው በታዘዘው መሰረት የሄደው እንጂ እዚሁ እያሉ የሌሉ ያልነበሩ ሌላ አካል ጋራ አንዳንድ ጊዜ እንግዲህ እኔ አጋጣሚ በልጅነት የእሳቸው ጋር ነው ትርጓሜ የጀመርኩት ወይንም የተማርኩት። በዛ ጊዜ እኛን ያስተምሩንና ትርጓሜ ማሄድ ይባላል። ይሄ ማለት መተርጎም፣ ለእኛ ተርጉመውልን የተተረጎመውን ልናጠና ወጥተን፣ ሌሎች ደቀ መዛሙርትም አሉ። ውጪ ወጥተን ያንን እሳቸው የተረጉሙልንን እናጠናለን። እኛ እስከምናጠና ድረስ ተመልሰን ስንመጣ አጥንተን ተመልሰን ያንን ከያዝን ሌላ ቀጥሎ ያለው ይጨመርልናል፣ ካልያዝን ደግሞ ይደገማልና እንደገና መልሰን ለትምህርቱ ያው እየወጣን እየገባን ነው። የትምህርቱ ጠባይ በዛ መልክ ነው። ወጥተን ተመልሰን ስንገባ እየሰገዱ ነው የምናገኛቸው የነበረው።
እኔ እህልም ውሃ መቅመሳቸው እኔ እንጃ እጠራጠራለሁ። አለባበሳቸው ግን ፍጹም ከዚህ ከአዲስ አበባ ቀርቶ ከገጠርም አይገጥምም።
ከታላቁ አባት የሕይወት መምህርነት ልንማርና በዓለም ያለው ሁሉ ከንቱ መሆኑን በመረዳት በሰላም ልንኖር እንደሚገባም አሳስበዋል።
ምናልባት ከሳቸው ላይ ያለውን ቃለ እግዚአብሔር እሳቸው ያስተምሩት የነበረውን ትምህርት ሊቅ ለመማር 7 ዓመት ወይ 8 ዓመት የሚፈጅ ትምህርት ነው። ትምህርቱ ምናልባት ሊከብድም ይችል ይሆናል። አንዳንድ ጊዜ መጻሕፍቱን ጠንቅቆ ሰብስቦ ለመያዝ ሊከብድ ይችል ይሆናል። ሕይወታቸው መምህር ቢያደርግ የዚህ ዘመን ሰው ሁላችንም ከኔው ጀምሮ የእሳቸውን ሕይወት ለእኛ መምህር አድርገን ብንመለከትና የኔታ ወልደ ትንሣኤ ምን ነበሩ ብንል ይሄ በዚህ ዓለም ላይ አሁን እያጣላ ያለው ነገር ሁሉ ይረሳል። ተአምር ናቸው ለእኛና ስለዚህ ራስን ያረጋጋል ብዬ አስባለሁ። ትውልዱ ሁሉ ሰው ሁሉ እንደዚህ አይነቶች በዘመናችን ያሉም አይመስልም እኮ አሁን ይሄ እኮ እንደ ተአምርም ነው። እኛ መቼም በቅርብ ስለምናውቃቸው ነው እንጂ ለሰው ይሄ በዚህ ህይወት በዚህ መልክ ነው 90ውን ዓመት እንግዲህ የኖሩት። ይህ ትውልድ እኔና በዚህ ዘመን የምንገኝ ሰዎች እግዚአብሔር ከፈቀደ እሳቸው መጽሐፍ አድርገን ከእሳቸው ብንማር ሌላ መጽሐፍ ባይተረጎምልንም እሳቸው ከተተረጉሙልን በቂ ነውና እግዚአብሔር ደግሞ በዚህ ዘመን ተርጉሟቸዋል።
ለዕለቱ ያሰናዳነው ዜና ቤተ ክርስቲያን የተከታተላችሁትን ይመስል ነበር። ከሌሎች የጣቢያችን መርሃ ግብሮች ጋር ጥሩ ጊዜ አሳልፉ። በእኛ በኩል በዚሁ ቋጨን።